ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن، إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. أيها الإخوة والأخوات في الله، أحييكم بتحية دار السلام فأقول السلام عليكم ورحمة الله تعالى وبركاته. ከባለፈው የቀጠለ ርዕስ ነው ዛሬ የምንወያየው ኢንሻአላህ። حقوق الوالدين የእናት የአባት ሐቅ ምን የመሰለ ነገር ነው የሚለውን ባለፈው አንድ ቪዲዮ አይተናል። መግቢያዎችንና ከባባድ የሆኑ አስፈሪ ሐዲሶችን አይተናል። አላህ እናት አባት ማግራት እናት አባት ማክበርን አላህ ያግራልን። وفي الصحيحين ሰሒህ በሆነ ቡኻሪና ሙስሊም በተጠቀሰ ሐዲስ ላይ أيضا أن رسول الله صلى الله عليه وسلم الرسول እንደዚህ ብለዋል ይላል፣ لا يدخل الجنة عاق፣ ዓቅ የሆነ እናት አባቱን አስጨናቂ አስቸጋሪ የሆነ ሰው ጀነት አይገባም አሉ። ولا منان ደግሞ ኸይር ውሎ ሲያበቃ የሚጎርር ሰዎችን ያኒ ሰዎች ላይ አዛ የሚያደርግ፣ መናን ማለት የሚጎርር ሰው ማለት ነው። ولا مدمن الخمر ደግሞ ኸምርን አብዝቶ የሚጠጣ ሁልጊዜ የሚጠጣ ሰው እንደዚሁ ጀነት አይገባም ብለዋል። አላህ ይጠብቀን። وعنه صلى الله عليه وسلم قال لو علم الله شيئا أدنى من الأف لنهى عنه ይላሉ። ኡፍ ከምትለው ቃል እንኳን ያነሰ ነገር እናት አባትን ማበሳጨት የሚል ኡፍ ከሚለው እንደው ወይ ደግሞ በእኛ ሀገር እጭ እንደምንለው ማለት ነው። እጭ ከምትለዋ ያነሰ እንኳን አላህ ነገር ቢያቅ ኖሮ ከእሷ ራሱ ይከለክለን ነበር ማለት ነው። እንኳን በቃላት የተደረደረ በእጅና እግር በመወራጨት ይሁን በላ በምናምን ይሁን ይቅርና ኡፍና እጭ ከምትለዋ ራሱ ያነሰ ነገር ቢኖር አላህ እሷን የሚከለክለን ነበረ፣ ወላጆቻችን ላይ እንዳናሳይ ማለት ነው። فليعمل العاق ما شاء أن يعمل فلن يدخل الجنة። እናት አባቱን ያስጨነቀ አዛ ያደረገ ሰው የፈለገ መልካም ስራ ቢሰራ ጀነት አይገባም አሉ። وليعمل البار እናት አባቱ ላይ ደግሞ ደግ የሆነ ሰው ገራገር የሆነ ሰው ደግሞ የሰራውን ስራ አላህ መቼም እሳት አያስገባውም ብለዋል። እናት አባት በረካቸው ከዱንያ እስከ አኽራ የተለጠጠ ነው፣ ሰፊ ነው። በእነሳቸው የምናገኘው ክብር በዱንያ በአኽራ ያስከብራል ማለት ነው። وقال صلى الله عليه وسلم لعن الله العاق لوالديه، لعن الله العاق الوالدين እናት አባቱን አዛ የሚያደርግ ሰው አላህ ረግሞታል። وقال صلى الله عليه وسلم لعن الله من سب أباه አባቱን የተሳደበ ሰው አላህ ረግሞታል አሉ። لعن الله من سب أمه እናቱን የተሳደበ ሰው አላህ ረግሞታል አሉ። ይሄ ሁሉ የነቢዩ ንግግር ነው። አደራችሁን ጠንቀቅ ብላችሁ ያዙት። قال صلى الله عليه وسلم كل ذنب يؤخره الله منها አላሁ تبارك وتعالى ሁሉን ወንጀል ወደ ኋላ ያስቀረዋል ማለት ነው። ቅጣቱን ሁሉን ጥፋት ወደ አኸራ አሻግሮ አኸራ ላይ ነው ሰብስቦ የሚቀጣው ማለት ነው። ما شاء إلى يوم القيامة እስከ ቂያም ቀን ድረስ ያዘገየዋል። إلا عقوق الوالدين እናት አባት አዛን ማድረግ ሲቀር ማለት ነው። እናት አባት አዛን ማድረግ አኸራን አይጠብቅም፣ ቅጣቱ እዚሁ ነው የሚጀምረው። አላህ ይጠብቀን። ወላሂ ከባድ ነገር ነው። አኸራን አይጠብቅም። እናት አባት እህ ያለበት ሰው እናት ያዘነችበት ሰው ቅያም ቀን ድረስ አይጠብቅም፣ እዚሁ የእጁን ያገኛል ማለት ነው። فإنه يعجل لصاحبه يعني العقوبة في الدنيا قبل يوم القيامة ከቅያም ቀን በፊት እዚሁ ዱንያ ላይ ቅጣቱን እጁን ይሰጠዋል ማለት ነው። አላህ ይጠብቀን። وقال كعب الأحبار رحمه الله إن الله ليعجل هلاك العبد إذا كان عاقا لوالديه يعجل له العذاب ቅጣቱን እዚሁ ዱንያ ላይ ያመጣታል። وإن الله ليزيد في عمر العبد አላሁ تبارك وتعالى የባሪያውን ዕድሜ ያረዝምለታል። إذا كان بارا بوالديه እናት አባቱ ላይ ደግ የሚሰራ ከሆነ ማለት ነው። ليزيده برا وخيرا ይህን ሰው ዕድሜውን የሚያረዝምለት ለምንድን ነው? ብር እንዲያበዛ ኸይር እንዲያበዛ የዱንያም ሽልማት ሊሸልመው አኸራም ላይ ዳጎስ ነገር ሊያመጣለት ማለት ነው። فقد جاء رجل إلى النبي صلى الله عليه وسلم فقال يا رسول الله እንዲህ አላቸው። ሰውየው መጣና عليه الصلاة والسلام إن أبي يريد أن يحتاج مالي ገንዘቤን አምጣ እያለ ያስጨንቀኛል አባቴ አላቸው። ገንዘቡን አምጣ እያለ ያስጨንቀኛል አባቴ ብላቸው እሳቸው ምን አሉት? فقال صلى الله عليه وسلم أنت ومالك لأبوك አንተም ገንዘብህም ያባትህ ናቸዋል።
አንተም ንብረትህም የአባትህ ናቸው። እንኳን ገንዘቤን ወስዳል ምናምን ብሎ ታስጨንቅ ይቅርና ኪስ ውስጥም ያለው እዛም የከመርከው ነገር አንተ ራስህ ጀሰድ ሁሉ የአባትህ ናችሁ። መረጋጋት ነው፣ ወላሂ መረጋጋት ነው። فقال صلى الله عليه وسلم: أنت ومالك لأبوك. سئل كعب الأحبار የሚባል ተጠየቁ ማለት ነው። عن عقوق الوالدين ما هو፣ ምንድን ነው عقوق الوالدين ብሎ ሲናገር ሲጠይቁት ማለት ነው። إذا أقسم عليه أباه أو أمه፣ እናቱ ወይ አባቱ እንዲህ ማድረግ አለብህ ብሎ አጠንክረው ሲናገሩ ንግግራቸውን ያዝ አድርጎ መቀበልና ወደ ተግባር መሄድ ነው ማለት ነው። እነሱን ገልመጥ አድርጎ ናቅ አድርጎ መሄድ እነሱን አዛ ከማድረግ ይቆጠራል ማለት ነው። سئل ابن عباس رضي الله عنهما عن أصحاب الأعراف። أصحاب الأعراف ሱረቱል አዕራፍ ላይ ያሉት أصحاب الأعراف ስለ እነሱ ተጠየቀ። أصحاب الأعراف ምንድን ናቸው ብሎ ጠየቁት። من هم وما الأعراف፣ አዕራፍ ምንድን ነው? እዛ ላይ ያሉት ሰዎች ምንድን ናቸው ቢሉት በጀነትና በጀሃነም መካከል ከፍ ያለ ጉብታ ቦታ ነው። እዚያ ላይ ሰዎች ይኖራሉ። فهو جبل بين الجنة والنار إنما سمي الأعراف لأنه مشرف على الجنة والنار። ጀነትም ጀሃነምም መካከል ላይ ጉብ ብሎ ያለ ትልቅ ግዙፍ ቦታ ነው። وعليه أشجار وثمار وأنهار وعيون፣ ወንዞች አሉበት፣ ጅረቶች አሉበት፣ አትክልትም አለ፣ ፍራፍሬም አለ፣ ሰዎችም እዛ ላይ ያሉ ማለት ነው። وأما الرجال الذين يكونون عليه፣ እዛ አዕራፍ ላይ የሚኖሩት ሰዎች ባይሆን ምንድን ናቸው? فهم رجال خرجوا إلى الجهاد بغير رضا آبائهم፣ እናት አባታቸው ሳይፈቅዱላቸው ጂሃድ في سبيل الله የወጡ ሰዎች ናቸው። እናት እያለቀሰች አባት እያዘነ ጂሃድ في سبيل الله ብሎ ይወጣል። እዛ ጂሃድ ላይ ይገደላል። فقتلوا في الجهاد፣ እዛ ላይ ይገደላሉ። فمنعهم القتل في سبيل الله عن دخول النار፣ ጂሃድ في سبيل الله ስለተገደሉ መቼም ወደ እሳት እንዳይገቡ ሆኗል። እናት አባታቸውን አዛ ስላደረጉ ደግሞ ጀነት እንዳይገቡ ሆኗል። አየው፣ መልካም ስራቸውና መጥፎ ስራቸው ምን ሆነ? Balance ሆነ። የት እናስገባቸው ታዲያ? የት እናስገባቸው? አየው፣ ጂሃድ في سبيل الله እዚህ ጋር እናት አባትን አዛ ማድረግ ላይ ተናንቀዋል ማለት ነው። እዛ አዕራፍ ላይ ይቀመጣሉ። حتى يقضي الله فيهم أمره፣ አላህ የእነሱን ጉዳይ ውሳኔ እስኪሰጥ ድረስ እዛ ይከርማሉ ማለት ነው። ጂሃድ في سبيل الله ሞቶም እናት አባት አዛ ያደረገ ሰው፣ እናት አባት ያስለቀሰ ሰው ዋጋ የለውም። ታዲያ እኛ ወይ ከሰላት ሰላት የሌለን ሰዎች እንደው እናት አባታችን ላይ እንዴት ነው? ኧረ እናስብበት። بارك الله فيكم። وفي الصحيحين ቡኻሪና ሙስሊም ላይ በተዘገበው أن رجلا جاء إلى رسول الله صلى الله عليه وسلم فقال: يا رسول الله، من أحق الناس مني بحسن صحبتي፣ እንደው ወዳጅ ላድርገው ለእኔ በጣም ሐቅ የሆነው ሰው ማን ነው ብሎ ጠየቃቸው። قال: أمك፣ እናትህ አሉት። ثم من ሲላቸው አሁንም ማን ነው? أمك። ሶስተኛ ቢላቸው أمك፣ አራተኛ ቢላቸው أبوك፣ እናትህ፣ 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 አራተኛ ላይ አባትህ መጣ ማለት ነው። እናት ያላት ማዕረግ ትልቅ ነው። በሌላ ቋንቋችን ብንናገራት እንዴት ነው? ውድድር ላይ እንዴት ነው? ከ1 እስከ 3 ሲወጡ አንደኛ ምንድን ነው የሚሸለመው? ወርቅ ሜዳሊያ ይሸለማል። እናት ወርቅ ወስዳለች፣ ብር ሜዳሊያ ወስዳለች፣ ነሐስ ሜዳሊያ ወስዳለች። አሁን አባት ያው የማስተዛዘኛ ሰርተፊኬት ይሰጠዋል። አዎ፣ እሱም ዝቅ እናደርገዋለን ማለት አይደለም። እናት ያየችውን ፍዳ እንግዲህ ከማንም ጋር አናስተካክለውም። በጣም ጓደኛ ሊሆን የምችለው ደግ ሰው ማን ነው? እናትህ ብለው መክረውታል ማለት ነው። رأى ابن عمر፣ ዑመር ብን ኸጣብ ልጃቸው የሆኑ ዓብደላህ ብን ዑመር ሰውየውን አየው። ምን ያደርጋል? እናቱን ትከሻው ላይ ተሸክሞ ጠዋፍ ያደርጋል ካዕባ ላይ። እሷን እያስጠወፋት ነው ማለት ነው ተሸክሞ። وهو يطوف بها حول الكعبة فقال: يا ابن عمر አለው። ኢብኑ ዑመርን ያየው ጊዜ ጠየቀው፣ አንተ ኢብኑ ዑመር ሆይ አለው፣ أتراني እኔ ታላ እንዴት ተሸክሜ ጠዋፍን እንደማደርገው جازيتها እንደው የእናቴን ሐቅ ተወጥቻለሁ ብለህ ታስባለህ ብሎ ጠይቀው። እዚህ ትከሻው ላይ አድርጓት ጠዋፍ ያስደርጋታል። እንዴት ነው እናቴን ሐቅ ተወጥቻለሁ ወይ ብለው፣ قال لا አለ። እንዴ እንዴት ይሆናል አለ። በፍጹም አለ። ولا بطلقة واحدة من طلقاتها፣ በምታመጥ ጊዜ አንድ ጊዜ ያመጣችው የጮኸችውን እንኳን ጭንቀት አንዱንም እንኳን አልተወጣህም።
እንኳን ሐቋን ሙሉ ትወጣ ይቅርና ማለት ነው። ولكن قد أحسنت፣ መቼም ደግ ሰርተሃል፣ ጥሩ ነው የሰራኸው። الله تبارك وتعالى إن الله يثيبك على القليل كثيرا፣ በትንሹ ስራ መቼም አላህ አብዝቶ ይሸልምሃል። አብሽር፣ ያስከው ጥሩ ስራ ነው። የእናቴን ሐቅ ግን ተወጥቻለሁ ብለህ እንዳታስብ። በሌላ ጉዳይ ላይ ደግሞ ዑመር ብን ኸጣብ ጋር አንድ ሰው ይመጣል። እናቴ ሐጃዋን በሙሉ እኔ ትከሻ ላይ ነው የምትወጣው ብሎ አላቸው። እንደውም መጸዳዳትን ብትፈልግ ተሸክሜ ነው፣ ሰውም ጋር መሄድ ብትፈልግ ተሸክሜ ነው፣ የሆነ ነገር ብትፈልግ ሁሉ ነገሯ ተሸክሜ ነው ይዤ የምዞረው። የእናቴን ሐቅ እንደው ተወጥቻለሁ ወይ ብሎ ቢጠይቀው ከየት አግኝተኸው የት ተደራርሳችሁ አለው። አንተ እኮ አለው፣ ተመልከት፣ እቺ ንግግር ከባድ ናት። አንተ እኮ እናትን ስትንከባከብ እንደዚህ ስትለፋላት ከዛሬ ነገ ትሞትና እገላገልላው በሚል ስሜት ነው። ከዛሬ ነገ ትሞትልኝና እገላገላለሁ በሚል ስሜት ነው። እሷ ደግሞ አንተን ለማሳደግ ስትለፋ፣ ስትጨነቅ፣ ስትጨማለቅ ሁሉ ስትጨነቅ ሁሉ ከዛሬ ነገ ያድግልኝና ሰው ይሆንልኛል እየሆነች እያለች ነው። አንተ በሞቱ አገላግላለሁ ትላለህ፣ እሷ ደግሞ ሰው ይሆንልኛል። ይሄ ሞት ነው፣ ይሄኛው ሐያት ነው። ምን ይገናኛል? የእናትህንም ሐቅ ገና ጨርሰ ጨርሰ ሰርተህ አትወጣውም። ባይሆን ልፋ ድከምባት፣ እሷ ላይ ከባድ አጅር ታገኛለህ ብሏል። እናት አባቶቻችንን እናክብር፣ የዱንያ አኸራ ሽልማት እናገኝባቸዋለን። እንደው ዘመኑ ይዞት የመጣ አስቸጋሪ ወረርሽኝ አለ። ትልልቅ ሰዎች ወላጆችን ነው የሚወስደው። እንቅረባቸው፣ እንንከባከባቸው፣ እንጠንቀቅላቸው። እነዚህ ሰዎች ካመለጡ አይገኙም። በሌላ በጎረቤት አተካትም እናት አባትን በጓደኛ አተካውም። ሐቅ አላቸው። በህይወት እያሉ ሐቁ እንወጣ። ከሞቱም በኋላ ሐቅ አላቸው። ዱዓ ልናደርግላቸው፣ በእነሱ ስም ሰደቃ ልናወጣላቸው፣ ጓደኞቻቸውን እየሄድን ልንዘይር ሐቅ አላቸው። ያ ጀማዓ የወላጆች ጉዳይ አሳሳቢ ነው። ኡማ የወረደበት ዙላ እንዲነሳ ወላጆቻችን ስር ዝቅ ብለን ዱዓቸውን እንሰብስብ። هذا وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله تعالى وبركاته።
ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.